هذا بيان للناس وهدى وموعظة للمتقين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. ውድ ወንድምና እህቶች፣ የዛሬው አርዕስት ኢንሻአላሁ ተዓላ እንዲህ ይላል። አንተ ከአላህ የበለጠ አዛኝ ነህን? አንተ ከመልእክተኛው የበለጠ ለአማኞች አዛኝ ነህን? ኢንሻአላህ ይሄን አርዕስት ማንሳት የፈለኩበት ምክንያት ለምንድነው ቅድሚያ ለተውሂድና ለሱና የምንለው? ቅድሚያ ለተውሂድና ሱና ብለን ስንጣራ አንዳንድ ሰዎች ምን ሊመስላቸው ይችላል? ሌላው ሰው ወዴት ነው ታዲያ የሚጣራው ይሉ ይሆናል። ወደ አኽላቅ የሚጣራ አለ፣ ወይንም ደግሞ አኽላቅ ብቻ ብሎ እዛች ቦታ ላይ የሚያተኩር አለ። ሰላትን ስገዱ ብሎ እዛች ላይ የሚያተኩር አለ። ወንድማማችነት ብሎ እዛ ላይ የሚያተኩር አለ። ስለዚህ ለምንድነው ከነዚህ ሁሉ አርዕስቶች በፊት ቅድሚያ ለተውሂድና ቅድሚያ ለሱና የምንለው የሚል ይሆናል ባላህ እዝነት የዛሬው አርዕስት። አንደኛ የአላህና የመልእክተኛው ትእዛዝ ስለሆነ እኛም ቅድሚያ ለተውሂድና ሱና እንላለን። አላህ መልእክተኞቹን ሁሉ በመጀመሪያነት ያዘዛቸው መልእክት ለህዝባቸው ሲሄዱ የህዝባቸውን ጆሮ እንዲቆረቆሩበት ያደረገው መልእክት ተውሂድ ብቻና ብቻ ነው። ይሄ ተውሂድ የተፈጠርንለት ዓላማ ሰውም ሆነ ጂን ስራቸው የሚመዘነው ይሄንን መስፈርት የመጀመሪያውን መስፈርት አሟልተዋል ወይንስ አላሟሉም ተብለው ይጠየቃሉ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኩም እኔን በብቸኝነት እንዲያመልኩኝ እንጂ ይላል አላሁ ሱብሓነሁ ወተዓላ። አላህ ግን ከዚህ አልፎ ምን ይላል? መልእክተኞቹን ራሳቸው የላካቸውም ማለት ነው ሽርክ ቢሰሩና በአላህ ላይ ቢያጋሩ የተላኩበት በጠቅላላ ውድቅ እንደሚሆን እሱ ራሱ ይናገራል። እንዲህ ሲል ወለቀድ ኡሂየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን ይላቸዋል ለረሱል ሰለላሁ ዐለይሂ ወሰለም። በእርግጥ ወደ አንተም ይሁን ካንተ በፊት ወደ ነበሩት መልእክተኞች መለኮታዊ ራእይን አውርደናል፣ ወህይን ማለት ነው። ብታጋራ ኖሮ ስራ ሁሉ ይበላሻል ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ከላ ወሐሻ፣ እሳቸው በሽርክ አይጠረጠሩ። እንዲያውም የሙኽሊሶች ሁሉ የነቢያት አባት ልጅ የሆኑት ረሱል ሰለላሁ ዐለይሂ ወሰለም በዚህ አይጠረጠሩም። ተውሂድን ሊያስተምሩ ነው የመጡት። ተመልከቱ ግን ለኛ ምሳሌ ይሆን ዘንድ አላሁ ሱብሓነሁ ወተዓላ ምን አለ? ብታጋራ ኖሮ ስራ ሁሉ ይበላሻል ይላቸዋል። ሰላታቸው፣ ዳዕዋቸው፣ የተደበደቡት፣ የጾሙት፣ አገር ለቀው የሄዱት፣ ሂጅራ ያደረጉት ሁሉ ሪሳላቸውን ጨምሮ ውድቅ ይሆን ነበር። ስለ ሌሎች ነቢያት ደግሞ አላሁ ሱብሓነሁ ወተዓላ ስለ 18 ነቢያት ገድል ከተናገረ በኋላ ወለው አሽረኩ አለ፣ ቢያጋሩ ኖሮ የሰሩት ስራ ሁሉ ይታበስ ነበር አለ። ለዛም ነው መልእክተኞቹን አላሁ ሱብሓነሁ ወተዓላ እንዲህ ብሎ ካስፈራራ የኛስ ጉዳይ ምን ሊሆን ማለት ነው? ኢብራሂም አለይሂ ሰላም የተውሂድ አባት ሙኽሊስ፣ ተከተሉ የአባታችሁን የኢብራሂምን መንገድ የተባልንበት ምን ነበር ያሉት? ረቢ ጅኑብኒ ወበኒየ አን ነዕቡደል አስናም፣ ጌታዬ ሆይ እኔንም ልጆቼንም ጣዖትን ከማምለክ ሽርክ ከመስራት ጠብቀን ነበር ያሉት። ማን? هو ኢብራሂም አለይሂ ሰላም አቡ ተውሂድ አቡል አንቢያ። የአድ ህዝቦች ለነቢይላህ ሁድ አለይሂ ሰላም ምን ነበር ያሉት? ቃሉ አጅእተና ሊነዕቡደ አላህ ወህደህ ወነዘረ ማ ካነ ያዕቡዱ አባኡና ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሷዲቂን። አላህን ብቻ እንድንገዛና እንድናመልክና አባቶቻችን ሲገዙ የነበሩትን እንድንተው ነው መልእክት ይዘህ የመጣኸውን? እውነተኛ ከሆንክ ምታስፈራራንን ጉዳይ ሽርክ ከሰራችሁ እሳት አለባችሁ አላህ ይቆጣል የምትለው እውነተኛ ከሆንክ እስኪ አምጣው አሉ። ይሄን ያህል ተሳለቁ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ቁረይሾችን አላህን በኢባዳ በመነጠል ከአላህ ውጭ የሚገዟቸው መላኢካም ይሁን ወልይም ይሁን ሷሊህም ይሁን እንጨትም ይሁን ድንጋይም ይሁን በመተው ወደ አንድ አላህ በጠሯቸው ጊዜ ምን ነበር ያሉት? የመካ ሹማምንትና ቁረይሽ ሙሽሪኮች أجعل الآلهة إلها واحدا إن هذا لشيء عجاب አሉ። የምንገዛቸው አምላኮቻችንን አንድ አምላክ ብቻ ይሁን አለን? ይህ በጣም የሚገርም የሚደንቅ ነገር ነው አሉ። ስለዚህ አያችሁ አንድ አምላክ የሚለው መልእክት ነው የሚያጣላው ማለት ነው። ይሄ ተውሂድ። መላኢካ የሚያመልከውን ሰው አንተ ካፊር ነህ ሽርክ ሰርተሃል ካልክ ያው መላኢካ ማንነቱ የሚታወቅ ማለት ነው። ከዛ ውጭ ያሉትን የሚያመልኩትን ሰዎች አላህ እኮ ስሜቱን የሚያመለከ ይላል። ኢንሻአላህ እንመጣበታለን። ዝንባሌውንም የተከተለ እኮ ነፍሱን እንዳመለከ ነው የሚደረገው። እንጨትንም ያመለከ፣ መላኢካንም ያመለከ፣ ነብይንም ያመለከ፣ ሸይጣንም ያመለከ፣ ዛፍም ድንጋይም ያመለከ ሁሉም ባላህ ላይ አጋርተዋል፣ መንገድ ስተዋል። እያጋራ ባላህ ላይ የሞተ ሰው የእሳት ነው። ትልቁም በደል ዱንያ ላይ ማለት ባላህ ላይ ማጋራት ነው። ነብዩ ሰለላሁ ዐለይሂ ወሰለምን አላሁ ሱብሓነሁ ወተዓላ ምን ብሎ አዘዛቸው? ተመልከቱ እንግዲህ እዚህ ጋር ተውሂድ ይቀደም ከስራዎች ሁሉ በፊት፣ ከሰላትም፣ ከዘካም፣ ከጾምም፣ ከወንድማማችነትም፣ ከእስትግፋርም፣ ከጂሃድም፣ ከሂጅራም ከስንቱ ነገር በፊት ሊቀደም የሚገባው አቂዳ ነው። ይሄንን ደግሞ ያሰበተው አላህ ራሱ ነው። አላህና መልእክተኛው ስላዘዙ ብለን የተነሳ ነው። ቃለ ሱብሓነሁ ፈዕለም አነሁ ላ ኢላሃ ኢላላህ واستغفر لذنبك وللمؤمنين والمؤمنات። فاعلم يا نبينا صلوات ربي عليه وسلامه እወቅ أنه ነገሩ لا إله إلا الله ከአላህ በቀር በሐቅ የሚመለክ የለም። እቺ ምንድናት? የመጀመሪያዋ ትእዛዝ ናት። ይህን ካደረክ በኋላ واستغفر لذنبك ለስህተትህ ለወንጀልህ ማህርታን ጌታህን ለምን፣ وللمؤمنين ለአማኝ ወንዶች፣ والمؤمنات ለአማኝ ሴቶችም ለስህተታቸው ወንጀል ማህርታን ወይንም ለስህተታቸው ማህርታን ለምንላቸዋል። ይሄ አንቀጽ ትልቅ ትምህርት እንማርበታለን። አላሁ Subhanahu Wa Ta'ala እወቅ አላቸው። ምንን? ካላህ በቀር በሐቅ የሚመለክ እንደሌለ፣ ካላህ በቀር በሐቅ የሚመለክ እንደሌለ ላላረጋገጠ ሰው አይደለም እስትግፋር አንገቱን በሰይፍ ቢሰላ ምን ይጠቅመዋል? እንደምታውቁት ባላህ የማያምኑ ሰዎች አሉ። Atheist ይባላል። ከካፊሮችም ከአህለል ኪታብም ከሙሽሪኮችም ይለያሉ። ጭራሽ የአምላክን መኖር አናምንም የሚሉ ማለት ነው። ታዲያ ለምን ጥሩ ነገር ትሰራላችሁ ስትሏቸው እርዳታ ይረዳሉ፣ ድሆችን ማብላት ማጠጣት እንወዳለን ይላሉ። ለምንድን ነው ይሄን የምትሰሩት ሲባሉ ለንጹህ አይምሮ እንድናገኝ ይላሉ። ተመልከት፣ ባላህ ላይ ከማጋራት የበለጠ አይምሮን የሚያቆሽሽ ነገር ምን ኖሮ ማለት ነው። አላሁ Subhanahu Wa Ta'ala ስሜቱን የሚከተልን ሰው እንዲህ ሲል ይወቅሰዋል። አፈረአይተ መን ኢተኸዘ ኢላሃሁ ሀዋህ ወአደለሁ አላሁ ዐላ ዒልሚን ወኸተመ ዐላ ሰምዒሂ ወቀልቢሂ ወጀዐለ ዐላ በሰሪሂ ጊሻወተን ፈመን የህዲህ ሚን በዕዲላህ አፈላ ተዘከሩን። ዝንባሌውን አምላኩ አድርጎ የያዘውን አላህም ከእውቀት ጋር ያጠመመውን በጆሮና በልቡ ላይ ያተመበትን በዓይኑም ላይ ሽፋን ያደረገበትን ሰው አየህን? ታዲያ ካላህ በኋላ የሚያቀናው ማን ነው? አትገሰጹም፣ አትጸጸቱም ይላል። ተመልከት እንግዲህ አላሁ Subhanahu Wa Ta'ala ሽርክን በተለያዩ መንገዶች ነው ያመጣቸው። ነፍሱንም ያመለከ፣ ኢሳንም ያመለከ፣ አብዱልቃድር ጀይላኒንም ያመለከ፣ ሰይድ በደዊንም ያመለከ፣ ፋጢመትን ያመለከ፣ አልይን ያመለከ፣ ጅብሪልን ያመለከ፣ ነብዩ ሰለላሁ ዐለይሂ ወሰለምን ያመለከ፣ ድንጋይን ያመለከ፣ ጂንን ያመለከ፣ ይሄ ሁሉ አቂዳው ተበላሽቷል። ከአንድ አላህ ውጭ የጠራ በጠቅላላ ዋጋ የለውም፣ የሰራውን ቢሰራ ማለት ነው። ስለ ላኢላሃ ኢለላህ ምን ምን የሚሉ ሐዲሶች መጥተዋል። ትንሽ እንጥቀስ። ሸፋአን በተመለከተ النبي الأكرم صلوات الله عليه وسلامه ሸፋአ ማለት በነገራችን ላይ ወንጀል ሰርተው ግን የተውሂድ ባለቤት ሆነው ለሞቱ ሰዎች ብቻ ነው ሸፋአ የሚሰራው። ሽርክ ለሰራ ሰው ሸፋአ አይሰራም። النبي صلى الله عليه وسلم ምን ይላሉ? ማን ነው በእርሶ ምልጃ እድለኛ የሆነው ሰው ተብለው ተጠየቁ። ከልቡ ጥርት አድርጎ ላኢላሃ ኢላላህ ያለ ሰው ነው አሉ እሳቸው። ኢማሙ ቡኻሪ ዘግበውታል ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህም ብለዋል። እያንዳንዱ ነቢይ ዱዓውን አፋጠነ፣ እኔ ግን የውመል ቂያማ ኡመቴን ለማማለድ አቆየኋት። በአላህ እዝነት ደራሽ ትሆናለች እቺ ዱዓዬ ለእያንዳንዱ ከኡመቴ ባላህ ላይ ቅንጣትን ሳያጋራ ለሞተ ሰው አሉ። ኢማም ሙስሊም ዘግበውታል። 199ኛው ሐዲስ ከአቢ ሁረይራ የተዘገበ ማለት ነው። ኢማሙ ሙስሊም በዘገቡት ሐዲስ አብደላህ ኢብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ባላህ ላይ አንዲትን ነገር እያጋራ የሞተ ሰው እሳት ገባ። ኢማሙ ቡኻሪ በዘገቡት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ካላህ ሌላ ባላንጣ እየጠራ የሞተ ሰው እሳት ገባ። የአላህ መልእክተኛ አሁንም ምን አሉ? የአላህ ሐቅ በባሪያዎቹ ላይ እሱን ሊያመልኩት ነው፣ በሱም ላይ አንድንም ላያጋሩበት ነው አሉ። ቀጠሉና አነብዩል አክረም ምን ይላሉ? ቂያማ አትቆምም አላህ አላህ የሚል ሰው በምድር ላይ እስካለ ድረስ፣ በሌላ ዘገባ ላኢላሃ ኢላላህ የሚል ሰው እስካለ ድረስ አሉ። ስለዚህ የአላህ ባሪያዎች ሆይ ግልጽ ሆነላችሁ ለምን ቅድሚያ ለተውሂድ ቅድሚያ ለሱና እንደምንል። ስለዚህ ከነዚህ አርስቶች ውጭ ያሉ አርስቶችን ሊያስቀድም የሚሞክር ሰው አንድ ጥያቄ እንጠይቀዋለን። አንተ ካላህና ከመልእክተኛው የበለጠ ለአማኞች አዛኝ ነህ ወይ፣ ለፍጡራን አዛኝ ነህ ወይ እንለዋለን። ሁለተኛ በአንደኝነት አላህ ያዘዘበት ስለሆነ መልእክተኛው ያዘዙበት ስለሆነ አለ። ሁለተኛ ሰላት፣ ዘካ፣ አኽላቅ፣ ጂሃድ፣ በአላህ መንገድ ላይ መሰዋት፣ ወንድማማችነት፣ ድሃን ማብላት የመሳሰሉት ሁሉ ምን ይፈልጋሉ ከፊታቸው? እነዚህን ሁለት መስፈርቶች ማሟላት ግድ ይላቸዋል። አንደኛ አልኢኽላሱ ሊላህ፣ ለአላህ ዲንን ጥርት ማድረግ። በሁለተኝነት የነብዩ ሰለላሁ ዐለይሂ ወሰለምን ሱና ብቻ ገጥሞ መገኘት። አንድ ምሳሌ ላንሳ እዚህ ላይ። ለምሳሌ አንድ ሰው ውጭ ወጥቼ አጅነቢ ሴት ስላየሁኝ በአይኔ በውስጧ ነው ያየኋትና አይኔ ውስጡን ነው ማጥበው በውሃ ቢል እንቀበለዋለን? አንቀበለው። ለምንድን ነው ማንቀበለው? ነብዩ ሰለላሁ ዐለይሂ ወሰለም ጥሩን ነገር ሁሉ አላህ በእሳቸው ላይ በቃ ብሎ እሳቸውን እንደ ተምሳሌትነት የላካቸው ነብይ መጥፎ በአይን ቢሰራም ውዱ ሲያደርጉ የትኛውን ነው አጥበው ያሳዩ? የአይን ሽፋሽፍቱ ከላይ ያለው ነው የሚታጠበው ማለት ነው። ውስጡን ገልጾ በሳሙና ማጠብ የመሳሰለው የለም ማለት ነው። ግልጽ ነው ያላህ ባሪያዎች። ልክ እንደዚህ አንድ ሰው እኔ ዛሬ በጣም ተደስቻለሁና በጭንቅላቴ ተገልብጬ ልስገድ ቢል አንቀበለውም። ለምን? የደስታን ሰላትን ምን እንደሚመስል አሳይተው ሞተዋል። ረሱል ሰለላሁ ዐለይሂ ወሰለም አንዲት ሐቅ የለችም የበየኗት ቢሆን እንጂ ከኛ የሚጠበቀው መከተል ብቻ ነው። በሶስተኝነት የደህንነት ዋስትናው ተውሂድ ነው። ተውሂድ የደህንነት የሰላም ዋስትናው ከመከራ መገላገያ ከጠላቶች ነጃ መውጫ ተውሂድ ብቻና ብቻ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ቢስሚላሂ الرحمن الرحيم لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። ቁረይሽን ለማለማመድ ባለዝሆኖቹን አጠፋ። የብርድና የበጋን ወራት ጉዞ ሊያላምዳቸው ይህንን ሰራ። ማን? አላሁ ስብሓነሁ ወተዓላ። ስለዚህ ምን ይሆን? ፈልያዕቡዱ ያምልኩት ይገዙት፣ ረበ ሃዘል በይት የዚህን ቤት ጌታ የካዕባን ጌታ ያምልኩት ይገዙት አለ። ምን? አለዚ አጥዓመሁም ያ ከረሃብ ያበላቸውና ሚን ጁዕን ወአመነሁም ሚን ኸውፍ ከፍርሃትም የጠበቃቸውን አምላክ አላህ በብቸኝነት ያምልኩት አለ። ይሄን እስካደረጉ ድረስ አላሁ ስብሓነሁ ወተዓላ በእነሱ ላይ ቃል የገባውን ይሞላል። ተውሂድ የደህንነት ዋስትና ነው። አራተኛ የአላህ መልእክተኛ ሙዓዝን ወደ የመን ሲልኩት ምን አሉት? እንግዲህ ተመልከቱ፣ ሙዓዝ ብን ጀበል ማለት ረዲየላሁ አንሁ አረሱል ሰለላሁ ዐለይሂ ወሰለም ምን ያሉለት ነው? የዚህ ኡማ ሐላልና ሐራሙን የሚያውቅ የተባለለት። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ሰይዱ ዳኢ የዳኢዎች ሁሉ አለቃ፣ የአደም ልጆች ሁሉ ምርጥ፣ የ124,000 ነብይ ኢማም የሆኑት ዳዕዋ እንዴት ማድረግ እንዳለበት ሊነግሩት ነው። ይሄ ለሱ ብቻ አይደለም ምክሩ፣ እኛንም ጭምር።
ወደ አላህ መንገድ እንጣራለን የምንል ሰዎች በጠቅላላ ይሄ ይመለከተናል። ምን አሉት? የምትሄድባቸው የምታገኛቸው አህለል ኪታቦችን ነው። አህለል ኪታብ ታውቃላችሁ፣ የተውሂድ ባለቤቶች ነን፣ ባላህ ጌትነት እናምናለን ይላሉ። ላኪን ዑዘይርና ኢሳን ያሻርካሉ። ምን አሉት ረሱል ሰለላሁ ዐለይሂ ወሰለም? የመጀመሪያ የምትጠራቸው ጉዳይ የአላህን አንድነትና ተውሂድ ማረጋገጥ ይሆን አሉት። ምን? የአላህን አንድነትና ተውሂድ ማረጋገጥ ይሁን አሉት። የኔን መልእክተኝነትም ይቀበሉ አሉ። ይህን እሺ ካሉ፣ እቺን አስምሩልኝ አላህ ባሪያዎች፣ ይህን እሺ ካሉ አላህ በቀንና በሌሊት ውስጥ አምስት ወቅት ሰላትን አዟቸዋል። ይህን እሺ ካሉ ከሰገዱ አላህ ከሀብታሞች ላይ ተወስዶ ለድሆች የሚሰጥ ዘካ እንዳዘዛቸው ንገራቸው። ኢላ አኺሪሂ እስከ መጨረሻው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ማለት ነው። የአላህ ባሪያዎች ሆይ እኛ እውነት ከሶሃባዎችና ከነቢያችን ሰለላሁ ዐለይሂ ወሰለም በላይ አውቀን ነው የዳዕዋው ስልት መቀየር አለበት ምንለው? ተመልከቱ እንግዲህ ሰላትን የሚያክል ኢባዳ፣ ዘካን የሚያክል ኢባዳ አላህና መልእክተኛው ምን አድርገው ደነገጉት? አቂዳ መስተካከል አለበት። መጀመሪያ የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት መረጋገጥ አለበት፣ በተግባርም በንግግርም። ይህ ሲሆን ብቻ ነው ሰላትም ፍሬ ሊያፈራ የሚችለው። ይህን እሺ ካሉ የሚለውን አስምሩበት ብያለሁ። እሺ ባላህ ላይ አላጋራንም፣ ኢኽላስ አለን። ስለዚህ ሁለተኛዋስ መስፈርት ለምን ትረሳለች? النبي الأكرم صلوات الله عليه وسلامه ምን ይላሉ? من أحدث في أمرنا هذا ما ليس منه فهو رد። እዚህ የኛ ሃይማኖታችን ላይ እኛ ያላዘዝንበትን ጉዳይ አምጥቶ የጨመረ ሰው ስራው ወደሱ ተመላሽ ነው አሉ። ተቀባይነትም የለውም ያ ስራ። من عمل عملا ليس عليه أمرنا فهو رد። የኛ ፍቃድ የሌለባትን ስራ የሰራ ሰው ስራው ወደሱ ተመላሽ ነው አሉ። ስለዚህ የአላህ ባሪያዎች ሆይ ከዚህ ሐዲስ ትልቅ ኢስቲፋዳ ትልቅ ጥቅም እንወስዳለን። ማንም ይሁን ማን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መጥቶ የሱን ቃል አንቀበልም። ማንም ይሁን ማን። እስቲ ወደ ኢትዮጵያ ሀገራችን እንምጣ። ሽርክና ቢድዓ ኢትዮጵያ ውስጥ አለን? ሁላችሁም እንደምትስማሙና አለ እንደምትሉኝ እስማማለሁ። ማንም አይክድም። ይሄ አንደኛ ከሰሜን ልጀምር፣ በአላህ እዝነት ወደ ታች እወርዳለሁ። ነጃሽ እየተባለ የሰው ልጅ በቀጥታ ካላህ ውጭ ስጁድ ይወልዳል ለነጃሺ ቀብር። አሊ ጎንደር እየተባለ ሰዎች እንደ አህያ ሄደው፣ ያውም እኔ እዚህ አሊ ጎንደር አልኩት እንጂ የዛ አካባቢ ሰዎች ይሄን ቢሰሙ ሸሆቹን ተሳደበ ነው የሚሉት። ጌታው ሸህ አሊ ጎንደር ብለው ነው የሚጠሯቸው። ቀብሩ ላይ ሄዶ ሰው በግልጽ ያ ጌታው ሸህ አሊ ጎንደር ይሄን አርጉልኝ ይላል። መንዙማም አላቸው። አጊሱና ገውሱ አልዩል ጎንደሪ፣ አጊሱና ገውሱ የጭንቅ ደራሽ የሆኑት ለኛም ድረሱልን አልዩል ጎንደሪ ብለው ያሞግሷቸዋል። ቡሬ የሚባል ቦታ አለ። የቲጃኒ ሸህ ተቀብሮበታል ተብሎ ሄደው ቀጥታ ቀብሩን ሰዎች የሚለምኑበት። ዳንግላ ላይ ሽርክ ይሰራል። ሸህ አስራት እየተባለ ጎጃም ላይ ለዚህ ለካፊር ሰውዬ ገንዘባቸው የሚሰጡ ሰዎች አሉ። ወሎ ውስጥ ደግዬ፣ ጫሌ፣ ዳና፣ ጀማ ንጉስ፣ መጂድ ኢላ አኺሪሂ ምኑ ተጠቅሶ ያልቃል። ኑር ሁሴን ቀብርን መጠወፍ፣ የቀብር አፈሩን መቃም፣ አብሬት አካባቢ የአብሬት ሼህ አባት የተቀበሩበት ቁባባ የሚባል መስጂድ ላይ ቀብር ተሰርቶ ላዩን ሄዶ መተሻሸት፣ አፈር መብላት፣ ለቃጥባሬ ሱጁድ ማድረግ፣ አልከሶ እየተባለ አልከሶ ሸህ ነው እየተባለ እርድ ማረድ፣ አባድር እየተባለ በይዲ ሻህ ሐሰን በቱል እየተባለ አዲስ አበባ ላይ የዘንድሮ ረመዳን ላይ የተሸጡ መንዙማዎች ተመልከቱ። ሽርክ መቼ አንድ ናት አይባልም አይደል? አንድ ብቻ ናት ችግር የለውም አይባልም። እድሜ ልክ የተሰራውን ስራ ድምጥማጡን የምታጠፋ። እስቲ አንዷን ብቻ ልናገር። ምን ይላል? አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። አተወኩል ሁወ አልኢባዳ። አተወኩል በአላህ ላይ መመካት የአምልኮ ቁንጮ ኢባዳ ነው። ኢብራሂም አለይሂ ሰላም እሳት ላይ ተወርውረው ሐስቡነላህ ወኒዕመል ወኪል፣ ባላህ ላይ ተጠግቻለሁ፣ ምንኛ ያማረ መጠጊያ፣ ምንኛ ያማረ መመኪያ ያሉበት ማለት ነው። አላህ ምን ያለው? ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ ባላህ ላይ የተመካ ሰው አላህ በቂው ነው እያለ። አረ ስንት ሽርክ አለ ኢትዮጵያ ውስጥ። ስለዚህ የመጀመሪያው መልእክት ሊሆን የሚገባው ምንድነው? ለኡማው ያሰበ ሰው የመጀመሪያ ትምህርቱን ሲሰጥ በምን ሊያንኳኳ ነበር የሚገባው? ስለ አኽላቅ፣ ስለ ዘካ፣ ስለ ሐሜት፣ ስለ ጾም፣ ስለ ወንድማማችነት፣ ስለ መመሳሰለው ሁሉ ከመወራቱ በፊት እውነት ለኡማው ያሰበ ሰው የመጀመሪያ ጥሪው ፍሬ ለማፍራት ሲባል ከተውሂድ ይጀምራል። እንቀጥል። በየመስጊዱ ሐሙስ ማታ እየተባለ ሰለዋት ብለው እየተወዛወዙ ተቆሞ ቁጭ ተብሎ ኢላ አኺሪህ የሚባል ምን አለ? የቢድዓ ማዕት አለ። ይቀጥልና መውሊድ እየተባለ ወንድና ሴት ተደባልቆ መጨፈር፣ መደለቅ፣ መዝለል። ታዲያ ያላህ ባሪያዎች ሆይ አንተ ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ ለኡማው አዛኝ ነህ? አንተ ከአላህ የበለጠ ለኡማው አዛኝ ነህ? ኡማውን ከተውሂድና ከሱና በፊት ወደ ሌላ አርዕስት የምትጣራው ወንድምና እህት ሆይ ወደድክም ጠላህም ዓለም ላለበት ችግር ኡማው ላይ ለደረሰው መከራ ብቸኛው መውጫ ተውሂድና ሱና ነው። ይህን ስንል ደግሞ ሊቀደም ይገባዋል። የሆነ ከዕለታት አንድ ቀን በዓመት አንድ ጊዜ ጣል ማድረግ አይደለም። ቀብር ገብተን ሶስት ጥያቄ እንጠየቃለን። ሶስቱም ስለ አቂዳ ነው። ስለ አንድነት አንጠየቅ፣ ስለ ሰላት አንጠየቅ። መጀመሪያ የምንጠየቀው ስለ አቂዳ ነው። ጌታህ ማን ነው? ማንን ነበር ስታመልክ የነበረው? ሃይማኖትህ ምንድነው? በእናንተ መካከል የተላከ ሰው አለ፣ ስለሱ ምን ትላለህ? ሁወ ነብዩል አክረም ሰለዋቱ ረቢ ዐለይሂ ወሰላሙ። ስለዚህ ይሄ ሳይስተካከል የትኛው ፍሬ ነው የሚፈራው ማለት ነው? ሰው ፍሬ ማፍራት የፈለገ ሰው በነፍሱም ይሁን በመላው ማህበረሰብ ለሁለቱ ጉዳዮች ቅድሚያ ካልሰጠ ኪሳራና ከባድ ውርደት ያጋጥመዋል። አምስተኛ ነጥብ፣ የቱ ይቀደም? ተውሂዱና ሱና ወይስ ወንድማማችነት ወይስ አኽላቅ ወይንስ ሰላት ወይንስ ዘካ ወይንስ የመሳሰለው የቱ ይቀደም? እስቲ የአላህ ባሪያዎች አላህ ንጹህ ጭንቅላት ሰጥቶናል። ካስታወሳችሁ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ወለድ ይበላ ነበር። ሴት ልጅ ከነነፍሷ ትቀበር ነበር። ሽርክ ይሰራ ነበር። አንዱ አንዱ ላይ የበላይ ይሆን ነበር። ፍትህ ምድር ላይ ተጓሎ ነበር። ከዚህ ሁሉ ትልቁ ወንጀል የትኛው ነው? ፍጡራን ፈጣሪያቸውን ማመጻቸው፣ አላህ መታመጹ ነው። ግልጽ ነው። አረቦች ሆነው የወንድማማች ልጆች 100 ዓመት ተጋለው ነበር። አንድ ሁኑ መጀመሪያ አላሏቸው። ተጠይቀው ነበር። ምርጥ ሴት እንዳረህ፣ ሀብታችንን ሁሉ አዋተን እንስጥህ፣ የካዕባን ቁልፍ እናስረክብህ፣ የበላያችን ደግሞ አድርገን እንሹመህ፣ ስልጣን ማለት ነው። አንዳንዶች ዛሬ ምን ይላሉ? ስልጣን ከያዝን በኋላ ተውሂድ እናስተምራለን ይላሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። አነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ስልጣንም፣ ሴትም፣ ገንዘብም፣ የካዕባ ቁልፍም አልፈልግም ብለው ተመልከቱ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ጠላት የበዛባቸው ተውሂድ ስላስተማሩ እንጂ ከተውሂዷ ቀን በፊትማ ሙሐመዱል አሚን ነበር ስማቸው። ታማኙ ሙሐመድ ነበር ስማቸው። ስለዚህ 10 ዓመት ተውሂድን አስተማሩ። የት? መካ ላይ። ተውሂድን በሚያስተምሩበት ወቅት ከመካ ቀድመው ሄደው የት? መዲና የተዘጋጁ በእምነት ራሳቸውን ያዘጋጁ የረሱል ሰለላሁ ዐለይሂ ወሰለም ተከታይ አማኞች ነበሩ። ምን በመባል የሚታወቁት? አንሷር፣ የዲን ረዳት፣ የመዲና ሰዎች በመባል የሚታወቁት። ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ምጣዱን ደና አድርገው አሟሹት። በምን? በተውሂድ። ግልጽ ነው። የእያንዳንዱን ሶሃባ ልብ ፈመን ያዕመል مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ኸይርንም የሰራ ጥቃቅንም ብትሆን ያገኛታል፣ ሸርንም የሰራ ትንሽም ብትሆን ያገኛታል። ሙፈሰላት እነዚህ አጫጭር ሱራዎች ስለ አቂዳ፣ ሞቶ ስለ መቀስቀስ፣ ስለ ጀነት፣ ስለ ጀሃነም የሚነገሩት አንቀጾች ሰው ልብ ላይ ሲጸርጹ፣ ከዛስ የመካዎቹ ለስደት ወደ መዲና ተንቀሳቅሰው ሲሄዱ መጀመሪያ የሰሩት ረሱል ሰለላሁ ዐለይሂ ወሰለም መስጊድ ነው የሰሩት። ከመስጊድ መስራት በኋላ ወንድማማቾች አደረጓቸው። ስለዚህ ወንድማማችነት የሚለው አርዕስት ሐታ ከምን በኋላ ነው የመጣው? መስጂድ ከመስራት በኋላ ነው። ከመስጂድ መስራትም ከወንድማማችነትም ከሰላትም ከሐራምም ከሐላልም ከሁሉም አርስቶች በፊት ደግሞ ተውሂድና ሱና ቀድመው የመጡ አርስቶች ናቸው። አላሁ ስብሓነሁ ወተዓላ እንደዚህ ይላል፣ ወለዚነ ተበወኡ الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة والذين تبوأوا الدار والإيمان من قبلهم። እነዚያ ከበፊታቸው አገሪቱ መኖሪያ ያደረጉት የት? መዲናን ማለት ነው። እምነትንም የለመዱት ቀድሞ የሰለሙት ማለት ነው። ወደ እነርሱ የተሰደዱትን ሰዎች ይወዳሉ። እነማን ናቸው የተሰደዱት ወደ መዲናዎቹ? ሙሃጂሮች ወደ አንሷሮች ተሰደዱ። ስደተኞቹ ከተሰጡት ነገር በልቦናቸው ውስጥ ቅሬታ አያገኙም ማለት። የመካ ሙሃጂሮች ጦር ሜዳ ላይ ክፍፍል ሲደረግ ስደተኛ ድሆች ናቸው ተብለው ለነሱ በሚሰጣቸው እነሱ ራሳቸው እኮ የመዲናዎቹ እኮ ችግር ላይ ሆነው እኮ እየፈለጉት ማለት ነው ይሄንን ነገር ለምን ለኛ አልተሰጠንም ብለው አንድም ቀን ልባቸው ውስጥ ቅሬታ ገብቶ አያውቅም። በነፍሶቻቸው ላይ ሌላውን ይመርጣሉ፣ ያስበልጣሉ። አንተ ትብስ እኔ ትብስ የሚባለው ማለት ነው። አንተ ትብስ እኔ ትብስ የሚመጣው ግን መቼ ነው? በአቂዳ ሙሉ ለሙሉ የሰው ልጆች ልብ አንድ ሲሆን ማለት ነው። በሱና አንድ ሲሆኑ ማለት ነው። እስቲ አንድ ምሳሌ ልጨምር። ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔና ከኔ በፊት የነበሩ ነብያት ያደረግነው እሱም ላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ላ ኢላሃ ኢላላህ ከአላህ በቀር በሐቅ የሚመለክ የለም። ወህደሁ በብቸኝነት፣ ላ ሸሪከ ለሁ ሸሪካ የለውም፣ ለሁል ሙልክ ንግስና ለሱ ናት፣ ወለሁል ሐምድ ምስጋና ለሱ ነው፣ ወሁወ ዐላ ኩሊ ሸይን ቀዲር ሁሉም ነገር በማድረግ ላይ ቻይ እሱ ብቻ ነው። ግልጽ ነው። ይህን ነበር ያለው ሁሉም ነብያት ከነብዩ ሰለላሁ ዐለይሂ ወሰለም በፊትም የነበሩት ነብዩ ሰለላሁ ዐለይሂ ወሰለም የአረፋ ቀን ይሄን ነበር የሚሉት። ዛሬ ይሄን ተምሳሌት የት ታየዋለህ? አረፋ ሜዳ ላይ ሰዎች ፓንት ሳይለብሱ በነጠላ ጫማ ያቺን ፎጣ ከታችና ከላይ ጠምጥመው እጃቸውን እያነሱ ዱዓ እያደረጉ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ስለዚህ ከወንድማማችነትም እንግዲህ ልብ በሉ፣ ተውሂድና ሱና ካልተቀደመ ልክ ተውሂድና ሱና ሳይቀደም የተሰገደ ሰላት ውድቅ እንደሆነው ሁሉ ተውሂድና ሱና ቅድሚያ ሳይሰጠው የተጠራ ወንድማማችነትን በለው ኢላ አኺሪሂ ቶ ፍሬ ሊያፈራ ወንድማማችነት በሚልም ስም ሊጠራ አይችልም። لأنه هو الباطل ባጢል በቃ ውድቅ የሆነ ነገር ስለሆነ ማለት ነው። አንድ ምሳሌ ለነፍሴም ለእናንተም እደግማለሁ። እሱ ምንድነው? የመጨረሻ ነጥቤ አላሁ ስብሓነሁ ወተዓላ ምን ይላል? አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐዱውን ኢላ አልሙተቂን። ያን ቀን አለ የውመል ቂያማ ማለት ነው። በምድር ላይ ዛሬ ከአቂዳና ከሱና ውጭ ወንድማማች ነኝ አንድ ነኝ ብለህ ብትዋሽም አንድ ልትሆን አትችልም። ግልጽ ነው። አኼራ ላይ በተቅዋ በተውሂድ በሱና ያልተሳሰሩ ሰዎች ምን እንደሚያጋጥማቸው አላህ ሲናገር ምን ይላል? አልአኺላ ጓደኛማቾች አለ የውመኢዚን ያን ቀን ባዕዱሁም ሊባዕድን አዱው ከፊሉ ለከፊሉ ጠላት ይሆናል አለ። ኢለል ሙተቂን፣ አላህን በመፍራት ላይ ዱንያ ላይ ጓደኛማቾች የነበሩ ሲቀሩ አለ። የሁለት ሀገር ወንድማማችነትና አንድነት ዋስትናው ይሄ ተውሂድ ጋያ የተፈጠርንለት ዓላማ ማለት ነው። ስራዎች ሁሉ አላህ ዘንድ ተቀባይነት ይኖራቸው ዘንድ የመጀመሪያው መስፈርት ተውሂድ ነው። ከዛ ቀጥሎ ሱና ነው። ስለዚህ የአላህ ባሪያዎች ሆይ፣ እቺን እርምትና እቺን ማስተካከያ ላልሰሙ ወገኖች ሁሉ አድርሷት። ከወንድማችሁ ሳዳት ከማል የተላለፈች መልእክት ናት። አላሁ ሱብሓነሁ ወተዓላ የኢኽላስ ባለቤቶች ያድርገን፣ የሱና ባለቤቶች ያድርገን፣ ሽርክን በአይነታው ትልቁንም ትንሹንም እምንርቅ ያድርገን። ቢድዓን ትንሽ የሚባል የለውም፣ ቆንጆ የሚባል የለውም። ሁሉ ቢድዓ ጥመት ነው። ሁሉም ቢድዓ ከሚርቁት የአላህ ባሪያዎች ያድርገን። የመጣብንን ሙሲባ አላህ ያንሳልን። የመጣብንን ፈተና አላህ በዲናችን ላይ አያድርገው። اللهم لا تجعل።